በራሳቸው የማይተማመኑ ሰዎች ከሚገለጹባቸው ባህሪያቶች መካከል አንዱ ሰው መፈረጅ ያበዛሉ። ማለት ሰው በራሱ ሲተማመን ብዙ ጊዜ ስለ ሰው ያን ያክል care ላይኖረው ይችላል። ወይም ደግሞ ራሱንና ስራውን ብቻ ነው ብዙ ጊዜ ሊመለከት የሚችለው። ብዙ ጊዜ እነዚህ በራሳቸው የማይተማመኑ ሰዎች ሰዎች ላይ በጣም መፈረጅ ያበዛሉ። ማለት በሆነ ባልሆነው ሰዎችን በቃ የሆነ እንከን እያወጡ ሰዎችን እንትን ማለት ምናምን እና ሰዎችን ዝቅ ለማድረግ መሞከር እንደዚህ አይነት ባህሪያቶች ይኖራቸዋል። እነዚህ ሌሎቹ ሰዎች ዝቅ በማድረግ ራሳቸውን ከፍ ለማድረግ እንደዚህ አይነት ነገሮች ብቻ የራሳቸው የሆነ የውስጥ የራስ አለመተማመን ችግር ወይም በራሳቸው ያለመተማመን internal insecurity የምንለው አይነት ነገር ሲኖር የራሳቸውን የውስጥ አለመተማመን የራሳቸውን ችግር ለመሸፈን ሌሎቹን ዝቅ ለማድረግ ይታገላሉ ማለት ነው። ስለዚህ ይህን ለማድረግ ደግሞ ብዙ ጊዜ ሰዎችን ሲፈርጁ ልታገኟቸው ትችላላችሁ ማለት ነው። ሁለተኛ፣ በራሳቸው የማይተማመኑ ሰዎች በሰው ሲቀኑ ልታገኟቸው ትችላላችሁ። ምናልባትም ብዙ ጊዜ በሰው ሲቀኑ ላታያቸው ወይም ላይለያችሁ ይችላል። ወይም ደግሞ ለራሳቸው በውስጣቸው ሊያደርጉት ይችላሉ። ግን በምንም ይሁን በምን ግን some point ላይ መውጣቱ አይቀርም እና ማንነት እስከሆነ ድረስ የሆነ ሰዓት አብራችሁ ካሳለፋችሁ ከሆነ ጊዜ በኋላ ልትለዩት ትችላላችሁ። እና እንደዚህ አይነት ሰዎች ብዙ ጊዜ በሰው ይቀናሉ። በሰው ለምንድን ነው የሚቀኑት? መቅናቱ ለምን አስፈለገ? ሰው ማድረግ የሚችለውን ማድረግ እስከተቻለ ድረስ ተፈጥሮ ብዙ ጊዜ እንደውም ተፈጥሮ በሚሰጠን ነገር ብዙ ጊዜ አያስቀናም። By the way ተፈጥሮ የሚሰጠው ነገር ለምሳሌ መልክ፣ ቁመት ምናምን እንደዚህ ፀጉር፣ እግር፣ እጅ፣ አይን ምንም አያስቀናም። ይሄ ምንም ማለት በመልክ ዓለምን የቀየሩ ማንም አካል የለም። በመልክ እንደውም ዓለምን የገደሉ ሰዎች ናቸው ያሉት። ስለዚህ ብዙ ስለማያስቀና መልክ ሌላ እኛ ማድረግ የምንችላቸው ግን ብዙ የሚያስቀኑ ነገሮች አሉ። ስለዚህ እነዚህ ሰዎች በቃ በእንደዚህ አይነት ነገሮች ብቻ ሲቀኑ ታያላችሁ ማለት ነው። እና የሚቀኑት ደግሞ አናደርግም፣ እኛ ማድረግ አንችልም፣ ወይም እኛን ነገር ማግኘት አንችልም የሚል ነገር ውስጣቸው የሚላቸው ነገር ስላለ ነው ማለት ነው። ስለዚህ በራሳቸው የማይተማመኑ ሰዎች እንደዚህ አይነት ባህሪ ልታዩባቸው ትችላላችሁ ማለት ነው። ሶስተኛ፣ በራሳቸው የማይተማመኑ ሰዎች ብዙ ጊዜ ግልጽ ሆነው ላታገኟቸው ትችላላችሁ። ማለት የሆነ ነገራቸው መደበቅ፣ ከዛ የሆነ ሰዓት መደበቃቸው ልታውቁ ትችላላችሁ። ከዛ የሆነ ብቻ የሆነ ነገር የሚደብቋችሁ ነገር ይኖራል። ስታወሩ፣ ስትጫወቱ የሆነ ጫፍ ያመጡና እስከ መጨረሻው አይነግሯችሁም። እንደዚህ አይነት ነገሮች ታገኙባቸዋላችሁ እና ምናልባት ያን መናገር የማይፈልጉት የሆነ ነገር አለ ማለት ነው። ያንን ቢናገሩ or የሆነ ድክመት፣ የሆነ ነገር ይጋለጥብኛል፣ ያውቁብኛል ብለው የሚፈሩት የሆነ ነገር ይኖራል ማለት ነው። ስለዚህ በራሳቸው የማይተማመኑ ሰዎች ብዙ ጊዜ ግልጸኝነትን አይፈልጉም ማለት ነው። አራተኛ፣ በራሳቸው የማይተማመኑ ሰዎች ብዙ ጊዜ የሚጠብቁት ነገር የባሰ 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 ቢፈጠርስ የሚል ነገር ነው። ለምሳሌ አሁን ላይ የሆነ ነገር እቅድ ያላቸው ነገ ማሳካት የሚፈልጉት ነገር ግን ያንን ነገ ለማሳካት ለሚፈልጉት ነገር ዛሬ ላይ የሆነ ገንዘብ ማውጣት ቢኖርባቸው ወይም የሆነ ነገር መስዋዕት መክፈል ያለባቸው ነገር ቢኖር ምንድን ነው እያሉ የሚያስቡት እነሱ? በቃ ነገ ባይሳካልኝስ፣ ነገ ይህን ባይሆንስ፣ ነገ የሆነ ነገር ባይደረግስ፣ ባይሳካስ፣ ባይመጣስ፣ እንደዚህ አይነት ባይሆን የሚል ነገር፣ ባይሳካ የሚል ነገር ብዙ ጊዜ ጭንቅላታቸው ላይ የሚሽከረከረው ማለት ነው። ስለዚህ ይህ ምንድነው? በራስ መተማመናቸው ትንሽ እንደዚህ ዝቅ እያለ መምጣቱን የሚያሳዩ ምልክቶች ናቸው። ምክንያቱም በቃ የሆነ በራስ መተማመናቸው ከፍ ያለ ሲሆን፣ መንፈሰ ጠንካራ ሲሆኑ አሳካዋለሁ፣ ለምን ለምን አይሆንም ምናምን እንደዛ አይነት ሞራል፣ ወኔ፣ ጉልበት ያለው ተስፋና መንፈስ ወይም ደግሞ ስነ ልቦና ነው የሚኖራቸው። የራስ መተማመን እንደዚህ ዝቅ ሲል ግን ባይሆን፣ ባይሳካ ምናምን እንደዚህ አይነት ነገሮች ነው የሚኖሩት ማለት ነው። ስለዚህ በራስ መተማመናቸው ዝቅ ያሉ ሰዎች ብዙ ጊዜ እንደዚህ አይነት አመለካከት ልታገኙባቸው ትችላላችሁ ማለት ነው። ሌላው በአምስተኛነት የምናነሳው በራሳቸው የማይተማመኑ ሰዎች ብዙ ጊዜ ድክመታቸው ላይ በጣም ይፈራሉ፣ ይቸገራሉ። ማለት አንዳንዴ የሰው ልጅ በጣም ራሱን ሆኖ እንዳይኖር ከሚያደርጉ ነገሮች አንዱ ድክመቶቻችን ናቸው። ለምሳሌ እኔ ራሴ የሆነ ደካማ ጎን ሊኖረኝ ይችላል።
ያ ደካማ ጎኔ ለራስ መተማመኔ መውረድ ምክንያት ከሆነ ያ ነገር እንዳይታወቅብኝ የማላደርገው ነገር አይኖርም ማለት ነው። ስለዚህ በራስ መተማመናቸው ዝቅ ያሉ ሰዎች ድክመታቸው ላይ በጣም ነው እንትን የሚሉት፣ በጣም ነው ደጋግመው የሚያስቡት። ያ ነገር እንዳይታወቅ በጣም ጥንቃቄ ነው የሚያደርጉት። እሱ ጋር የተገናኘና እሱን የሚያስታውሳቸው ነገር ሲኖር በቃ ህሊናቸውና ውስጣቸው በጣም ነው የሚቆመው ማለት ነው። እና ይቅርታ፣ እና እንደዚህ አይነት ሰዎች ብዙ ጊዜ ድክመታቸው ነገር ሲነሳባቸው በጣም ነው የሚያማቸው። በራስ መተማመን ያላቸው ሰዎች ግን በቃ just accept it፣ ምንም just it is nothing ብለው ነው የሚያልፉት ማለት ነው። እና ሰዎችም ያን ያክል care አይሰጡትም። በራስ መተማመናቸው ዝቅ ያሉ ሰዎች ከሆን ግን እንዲያውም ለመሰደቢያ፣ ለስም መውጫ ምናምን ምክንያት ይሆናል ማለት ነው። እና በራስ መተማመናቸው ዝቅ ያሉ ሰዎች ብዙ ጊዜ በእንደዚህ አይነት ደካማ ጎናቸው ላይ በጣም እንትን ሲሉ ሲያተኩሩ ታያገኟቸዋላችሁ ማለት ነው። የመጨረሻው በስድስተኛነት የምንመለከተው በራሳቸው የማይተማመኑ ሰዎች እና በጣም ትልቁ ችግር ብዙ ጊዜ ሁሉን ነገር እንደሚያውቁና ትልቅነታቸውን ለማሳየት እንደ መመጻደቅ አይነት ነገሮችን ሲሞክሩ ታያቸዋላችሁ። ማለት ማንም ሰው በዛ ዓለም ላይ ሁሉን ነገር ማወቅ አይችልም። ማለት ፈጣሪ ዓለምን ፈጥሯል፣ ሁሉን ነገር ፈጥሯል። ከሱ ውጭ ሌላን ሊያውቅ ማንም አይችልም። ስለዚህ እነሱም በቃ ለምሳሌ በሰፈር ላይ፣ በአኗኗር፣ በምናምን፣ በቴክኖሎጂ፣ በሳይንስ፣ በቢዝነስ ምናምን እንደዚህ አይነት ነገሮችን ያው በጓደኝነት ህይወት ውስጥ በምናምን ስናወራ እናውቀዋለን። እና በእንደዛ ህይወት ውስጥ በምንጫወትበት ሰዓት እያንዳንዷ ነገር ትኩረት ሰጠው በቃ ከኛ የተሻለ፣ ከሁሉም ሰው የተሻለ በጣም እውቀት እንዳላቸው፣ ትልቅ እንትን እንዳላቸው እና ራሳቸውን ከፍ ለማድረግ በመጠቀም ጭምር የሁሉ ነገር አዋቂ ራሳቸውን ለማድረግ ይሞክራሉ። እና የሚያውቅ ሰው ደግሞ ብዙ ጊዜ እንደዛ አይልም። ማለት አግባብነት ባለው መልኩ የሚያውቀውን ነገር እንደዚህ ቀስ አድርጎ ብዙ ማወቁን ራሱ ሳያሳውቅ ሊገልጽላችሁ ምናምን ይችላል። ግን እነዚህ ሰዎች በቃ የሁሉን በቃ ከእናንተ ከምታውቁትና ከምታውቁት በላይ እጅግ ሌላ የሚታወቅና እነሱ ያወቁት ነገር እንዳለ አድርገው በጣም አግዝፈው ሊያሳዩአችሁ ይሞክሩ ይችላሉ ማለት ነው። እና ዞሮ እነዚህ የተወሰኑ በራሳቸው የማይተማመኑ ሰዎች ከሚያሳያቸው ባህሪያቶች መካከል እነዚህ ናቸው ማለት ነው። እንግዲህ የምትጨምሩት ሌላ የብዙ ሀሳቦች ወይም ሌሎች ሊኖሩ ይችላሉ። ምናልባት ምን ሊሆኑ ይችላሉ በ comment ላይ ማድረስ ትችላላችሁ። ስላዳመጣችሁኝ አመሰግናለሁ። መልካም ጊዜ ይሁንላችሁ።